በጦርነቱ ላይ የሚሆን በሰብአዊ ቀውሱ ላይ ከሌላው ኢትዮጵያዊ የሚመጡትን ምላሾች በማየት አንዳንድ ትግራዋይ አክቲቪስቶች ምርር ያሉ ንግግሮችን ሲናገሩ ያለው፣ ከዚህ በኋላ ኢትዮጵያ የምትባል ሀገር አብረን የለንም አይነት ንግግሮች እሰማለሁ። እና አንተ እንደ ግለሰብ ከዚህ በኋላ ኢትዮጵያ የምትባለው ሀገር እጣ ፈንታና ተጋሩ ሕዝብ ጋር ምን የሚኖር ይመስላል ወይ ፋብሪኩን ምን የሚያስቀጥለው ይመስልሃል?
አዎ፣ አሁን ይሄ ጥያቄ ምናልባት ፖለቲከኛው በተለያየ መንገድ ሊያየው ይችላል። እኔ የምለው ምንድን ነው፣ ኢትዮጵያ መሆን፣ ኢትዮጵያ political project ነው። ኢትዮጵያ ማለት ፌዴሬሽን ነው። ክልሎች አሉባት፣ ህዝቦች አሉባት፣ መብትና ግዴታ ያለባቸው ማለት ነው። ስለዚህ መብትና ግዴታቸው ባልተከበረበት ሀገር ኢትዮጵያ የሚባል ይቀጥላል ወይ ብለን የምናስብ ከሆነ አስቸጋሪ ነው። ኢትዮጵያዊነት አሁን ምንድን ነው የሚለው ጥያቄ አስነስተዋል። ለትግራይ ህዝብ ምንድን ነው ኢትዮጵያዊነት? ምክንያቱም የትግራይ ህዝብ ሲመታ አካል እንደተመታ ተደርጎ ነው እየታሰበ ያለው ወይስ ጠላት እንደሚመታ? አሁን ቅድም ያልሽው የሰሜን እዝ ስለተመታ ህዝቡ ይመታ የሚለው ድምዳሜ ያደረሰው ለምንድን ነው? ምክንያቱም የተዘራው ጥላቻ አለ በእነ ኢሳት ማለት ነው። እነ ኢሳት ሌላ ስራ የላቸውም። By the way እነ ኢሳት ፖለቲካቸው ሌላ ነው። ማንም ሰው የማይረዳው ሄዶ ሄዶ የኢትዮጵያ ፖለቲካ water politics ነው። የእነ ኢሳት ስፖንሰር ግብጽ ነች፣ ኤርትራ ነው ቀድሞ ማለት ነው። ስለዚህ ዋናው ምንድነው? ህወሓት ማጥፋት ነው target የነበረው። ህወሓት ይጥፋ ነው። ምንም ሰይጣን ይምጣ ህወሓት ይጥፋ ነው። ህወሓት ከጠፋ በኋላ የሚጠፋውን ግን ማሰብ የቻለ የለም። እሺ ህወሓት ጠፋ። አሁን ህወሓት ከፖለቲካው ተገፍቶ ጠፍቷል፣ ጫካም ገብተዋል። ከዛ በኋላ ስለሚጠፋው ነገር ግን ቆም ብሎ ማሰብ የቻለ የለም። እውነት ለመናገር ኢትዮጵያ እንደ መለስ ዜናዊ ያለ መሪ ታገኛለች ብዬ አላስብም፣ በእኔ ግምት በፍጹም ማለት ነው።
በምን ጉዳይ?
በኢትዮጵያዊነት። ትግራዋይነት እንደዛ ጠባብም የነበረ ሰው አይደለም። ጭራሽ ትግራይን ረስቶ፣ የተመረጠበት አድዋን ረስቶ ሙሉ ጊዜውን ለኢትዮጵያ የሰጠ መሪ ነበር። ትልቅ አስተሳሰብ፣ ትልቅ ራዕይ የነበረው፣ የማይነካውን አባይ ግድብ 80% ያደረሰ ማለት ነው። ግን በጠባብነት በዘረኝነት የሚከሰሰው መለስ ዜናዊ ነው በኢትዮጵያ ማለት ነው።
ምናልባት የክልሎቹ አወቃቀር እንዳይሆን ነው ብለህ ታስባለህ?
የክልሎቹ ክልሎቹ already by the way የክልል ጥያቄ ትግራይ ጥያቄ ብቻ አይደለም።
ያን ወቀሳ የሚያመጣበት
ሁሉም የክልል ጥያቄ አለው። ትግሉም የጀመረው ከነዋለልኝ ጀምሮ የ60ዎቹ ትውልድ የነበረው የ nationality ጥያቄ ነበረ። የ nationality question ማለት ነው አንዱ ጥያቄ ነው። ይሄ ደግሞ የኢህአፓም ሰዎች የሚያራምዱት ነው፣ ሌሎችም ሳይቀሩ ማለት ነው። ስለዚህ ህወሓት ብቻ በዚህ መክሰስ ትክክል አይደለም። ዛሬ ኦነግ አለ፣ አብን አለ፣ ሌሎችም ለብሔራቸው የቆሙ ድርጅቶች አሉ። ስለዚህ አብን ህወሓትን በዘረኝነት ሲከስ በጣም ድራማ እንደሆነ ነው የሚገባሽ። ሁሉም ሰው ብሔሩን ይፈልጋል። ሁሉም ሰው ብሔራችንን ይዘን ግን አብረን መኖር እንችላለን፣ እንችል ነበር ማለት ነው። አሁን ለእኔ by the way ኢትዮጵያዊነት ለእኔ አስፈላጊ ነው ብዬ አላስብም። ኢትዮጵያዊነት አሁን እንደገና መደራደር አለብን ብዬ ነው የማስበው። እንደገና በተለይ ትግራይ ህዝብን በተመለከተ የኔ ፖለቲካ የሚሆነው ካሁን በኋላ እንደገና በምሁራን ተጠንቶ እንደገና መፈተሽ አለበት ነው። ያስፈልጋል ወይስ አስፈልግም የሚለው ነገር መፈተሽ አለበት። ቅድም እንዳልኩሽ ነው፣ አባይ ግድብ የሰራ ሰው በብሔሩ ተመርጦ የአገሪቱ ቁጥር አንድ ኃጢአተኛ የሚሆንበት፣ ትግራይ ላይ እኮ በቃ የሌለ ሀብት እኮ የለም፣ በፖለቲካው በፕሮፓጋንዳው ማለት ነው። ምንም ግን የለም። ምንም በድህነት አንደኛ ነች ኢህአዴግም እያለ ማለት ነው። ኢህአዴግ ትግራይ እንደ ፖለቲካ መጠቀሚያ ይጠቀምባታል እንጂ ምንም የሰራላት ነገር የለም። ግን ሀብቱ ሁሉ፣ ወርቁ ሁሉ፣ ብሮንዝ፣ አልማዙ ወደዛ እንደተወሰደ ተደርጎ ነው የሚሰራው በፖለቲካው። እውነታው ካየነው ግን እነመለስ የሰሩት ለኢትዮጵያ ሀገር ነው፣ ለሀገራቸው ነው። አገራችን ብሎ ለሚያስቧት ኢትዮጵያ ነው። ትልቁ ፕሮጀክታቸው ብዬ የማስበው አባይ ነው። ትልቅ የማይነካ፣ ምክንያቱም አባይን መንካት ማንን መንካት መሆኑ ስለሚታወቅ ማለት ነው። መጨረሻው የመለስ መሞትም ዝም ብሎ በቀላል የሚታይ አይደለም። አፍሪካ ህብረትን ኢትዮጵያ ውስጥ እንዲቆይ፣ አፍሪካ ህብረት ኢትዮጵያ ውስጥ እንዲቆይ ብቻ ሳይሆን አፍሪካውያን ኢትዮጵያን እንዲወዱ፣ አዲስ አበባን እንዲወዱ፣ ቻይናም ኢትዮጵያን እንድትደግፍ ብዙ ነገር ተደርጓል። ብዙ ይህንን የሚያመሰግን ግን የለም። ለምን? መለስ ትግራዋይ ስለሆነ። አዲስ አበባ የት ነበረች፣ የት ደረሰች የሚል ሰው የለም። የሰው ብሔር እንጂ ሰው የሰራው ኃጢአትና ጽድቅ የሚመዘንበት አይደለም ያለው። That's why ህዝቡ የሚጨፈጨፈው ማለት ነው። ባለስልጣናቱም ተጨፈጨፉ፣ ህዝቡም ተጨፈጨፈ። ስለዚህ ለመጨፍጨፍ ለምንድን ነው ሀገር የሚያስፈልገው?
በቃ በስደት ሌላ ሀገር መኖር ይቻላል። አሁን እኮ ሱዳን መሄድ ይቻላል። By the way አሁን ለአንድ ትግራዋይ ሱዳን መሄድ ነው፣ ስራ መስራት አይችልም፣ መንገድ መሄድ አይችልም፣ መማር አይችልም። ያለው ችግር ህዝቡ ብቻ ነው የሚያውቀው። ሱዳን ላይ ግን ተጠልሎ መኖር ይቻላል። ቢያንስ በሰላም ገንፎ መብላት ይቻላል። ስለዚህ ኢትዮጵያ ትቀጥላለች ወይ አትቀጥልም የሚለው የብዙ ሰዎች ክርክር ሊያስፈልገው ይችላል ወደፊት። ለጊዜው ግን በትግራይ ውስጥ ያለው ስሜት እኔ እንደምረዳው በጣም ከዛ በተቃራኒ እንደሆነ ነው። ከኢትዮጵያዊነት እንደገና መታየት አለበት የሚለው አቋም እንዳለ ነው የሚገባኝ ማለት ነው። በግልጽ የምለው እኔ ኢትዮጵያዊነት ያስፈልጋል ብዬ አላስብም። ለአንድ ትግራዋይ ኢትዮጵያዊ መሆን ማለት አንድ እስራኤላዊ ጀርመናዊ መሆን ፈለገም እንደማለት ነው። አሁን ባለኝ እንደኔ ኢትዮጵያዊ አልነበረም። By the way መጀመሪያ አረና ከመሆኔ በፊት አንድነት መሆን ነበር የምፈልገው። አረና ደግሞ Ethiopianist ፓርቲ ነው፣ Ethiopianist ነው። ባይቶናም ስንሆን ፌዴሬሽን ነው፣ የፌዴሬሽን አቀንቃኞች ነን። አሁን ግን የህልውና አቀንቃኞች ነን። አሁን ፖለቲካ ፓርቲ ከጀርባ የለም። የትግራይ ህዝብ እንዴት ነው መኖር የሚችለው እንደ ሰው ነው። እዚህ አጣብቂኝ ውስጥ የከተተን ፖለቲካ፣ የኢትዮጵያ ፖለቲካ እንደገና ተመልሰን እንግባበት ቢባል ተመልሶ ከመጥፋት በቀር ምንም ትርጉም የለውም። ለጊዜው ግን ይሄ ፖለቲካ መፍትሄ እስካልተሰጠ ድረስ ማንም ትግራዋይ በኢትዮጵያ ውስጥ የመኖር መብት አለው። አሁንም ማንም መሸማቀቅ የለበትም። ማንም ፍቺው በህጉ መሰረት እስካልተፈጸመ ድረስ ማንም ዘረኛ፣ ማንም ጎጠኛ ተነስቶ እናንተማ ኢትዮጵያዊ አይደላችሁም ቢለው መስማት የለበትም። መብቱ ነው ኢትዮጵያዊ መሆን። ነገ በሚወስነው ውሳኔ ደግሞ በህግና በስርዓቱ በአግባቡ የሚሆን ነገር ይኖራል ማለት በህግ ነው። ከዛ ውጪ አንዳንድ ጉልበተኛ አንዳንድ በሚለው ግን መሸማቀቅ፣ እኔ አሁን እንድሸማቀቅ አልፈልግም። እስካሁን ድረስ ኢትዮጵያዊ ነኝ። እንደ ማንኛውም ኢትዮጵያዊ እኖራለሁ። ጊዜው ሲደርስ ግን ጥያቄ አለኝ። ኢትዮጵያዊ መሆን አልፈልግም። በግልጽ ትግራዋይ መሆን ነው የምፈልገው።